በደንብ ከሌለ ከደከማችሁ አይወጣም። እሱ አውቀዋለሁ ወይ በዛው ይሄዳል ምናምን። ፍቅር ማየን በቃ መስማት ይፈልጋል። አብርሃም አብርሽ እንኳን ደህና መጣህ አብሪልህ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
ሁሉ ሰላም።
እንደው ለ interview ም ስትመጣ የኮፍያ አይወልቅም?
አይወልቅም።
በቃ መቼም አይወልቅም።
ስተኛ።
ስተኛ ይወልቃል?
አዎ። ማለት ኮፍያ አድርጌ ነው የምተኛው ማለት ነው።
እኔ እኮ ከኮፍያ ውጭ አብርሃምን መሳል በጣም አይከብዳችሁም? ኮፍያና ጺም ነው አይደለ?
አዎ።
በዛ ነው።
ፊት የለም፣ ኮፍያና ጺም ነው።
አብርሃም ሲባል አሁን ቅድም ዝም ብዬ ተወዳጁ ድምፃዊ ስላቸው ነው ወዲያው በጣም ነው የሚያውቁህ ልልህ ነው። እንደው አብርሃም ገብረመድህን የዶክተር እሌኒ ገብረመድህን ወንድም ነህ?
እንደ ለምሳሌ የቅዳሜ አንተ ታዲያስ አዲስ የፍቅር አዲስ እንደማለት ነው አዎ።
አይደል? የመገጣጠም ነገር እንጂ የሚያያይዘው ነገር የለም ነው።
ነገርኩህ እኮ ምንም አይገናኝ።
እኔ ምናልባት የሚያያዝ መስሎኝ ነው።
የለም።
ይህ ሁለተኛ አልበም ነው አብሪሎ?
አዎ።
በአሁኑ አልበምህ እንደውም ከአሁኑ አልበም ጋር በተገናኘ ባለፈው እቃ ሁሉ ጠፍቶብህ በቃ ስምህን እያነሳን ስናወራ ነበር ሬዲዮ ላይ ነው።
እውነት ነው።
እውነት ነው። ያኔ የጠፋው ግን አሁን ዛሬ እስኪ እውነቱ ይነገረኝ። በጊዜው አንዳንድ ዶክሜንቶች ነው ብለህ ያለፍከው፣ አሁን ስለወጣ ልጠይቅህ፣ ይህ አልበም በእርግጥም ያኔ ከላፕቶፑ ጋር መኪና ተሰብሮ ጠፍቶ ነበር?
አዎ፣ ፎቶውም አልበሙም ሁሉም ጠፍቶ ነበር።
ጠፍቶ ነበር። Wow! አሁን ከዛ በኋላ አፋጥናችሁ አወጣችሁት ማለት ነው።
አዎ፣ backup ነበረኝ አጋጣሚ። ከዛ በኋላ ነው የወጣው።
እንደውም ስትናገር ነበር በተለይ ከከተማችን አንዳንድ የሌብነት የስርቆት ነገር አንጻር መሰራት አለበት ብዙ ስራ ስትለኝ ነበረ።
እውነት ነው።
ምንድን ነው መልእክት በዚህ አጋጣሚ? ምክንያቱም አሁን ሌቦቹ ላፕቶፑን ብቻ ነው የወሰዱት፣ ይህን ስራ አላወጡትም። ግን እንዲህ አይነት ነገር አደጋ ቢደርስ እኮ አንተ ለዓመታት የለፋህበት ነገር ውሃ በላው ማለት ነው።
እሱ ብቻ ሳይሆን ይሄ የአፍሪካ መዲና ነው። ገባ? እያደገ ያለ ሀገር ነው። ተመልካች የበዛበት ከተማ ነው። ስለዚህ ሰው በሰላም ወጥቶ መግባት አለበት።
ከዛ አንጻር የጸጥታ ስራ ላይ ጠበቅ ማለት አለብን።
የግድ ነው እኮ።
ስለደረሰብህም ማለት ነው።
እውነት ነው።
ስለ አብሪሎ የተለያዩ ነገሮችን እያየሁ ነበረ። እዚህ ጋር እንደውም ራፐር ነው የምትመስለው። ከባለቤቱ ኤዱና ከልጁ ባና ጋር እንዴት አያችሁት? ጥሩ ቤተሰብ እንዴት ነው? ባለቤትህ ኤደን ሱንዋ ነው። እሷም አቀንቃኝ ነች።
አዎ፣ በጣም።
ትውውቁ እንዴት ነው?
ቆይቷል። በአጋጣሚ መቀሌ ለስራ ሄጄ ተዋወቅን።
እሷ ሰርከስ ውስጥ ነበረች፣ ትገለባበጥ ነበር ነው ትዘፍን ነበር?
ሰርከስ ውስጥ ነበረች። ሁሉ ነገር እየተገለባበጠች ትዘፍናለች።
እየተገለባበጠች ትዘፍናለች።
እንዴ
እሺ፣ አንተ እሷን እንዴት ነው ለማግባባት እየተገለበጥክ መዝፈን ነበረብህ?
አይደለም፣ ቆሜ ነው እኔ የዘፈንኩት እና በዛ አጋጣሚ ተዋወቅን። ይኸው እዚህ ደረስን።
ዝነኛ ከሆንክ በኋላ ነው ይሄ ነገር የተፈጠረው? አልበም ወጥቷል።
አዎ፣ አልበሜ የኔ አልበም ወጥቶ ኤዱ በጣም promote ታደርግ ነበር። ምን እንደነገራት አላውቅም።
የወደፊት ባሏ እንደሆንክ ታይቷታል።
ደመ ነፍሷ ነገር።
ስለዚህ አንተን ትወድህ ነበር፣ promote ታደርግህ ነበር መቀሌ ላይ።
ዘፈኑን ወደደችው መጀመሪያ።
እሺ።
ከዛ ተገናኘን፣ ተዋደድን።
እሺ፣ ተዋደ በቃ ሲያጠር እንደዛ ነው
በቃ።
እንጂ መገለባበጡ። በጣም በሚገርም ሁኔታ ስለ አብርሃም ሳስብ አብርሃም የሆነ ወቅት ላይ ጠይቀው ስለተባልኩ ነው። በተለይ ዝም ብለህ ዝነኛ አልሆንክም፣ ያለፍካቸው መከራዎች አሉ ብለውኛል። አቀናባሪዎች በር ላይ ብዙ ደጅ ጠንተሃል። ይህን አብርሃም ገብረመድህን ፈልገህ ለማግኘት ብዙ ውጣ ውረድ ነበረ።
የግድ ነው እኮ ይሄ።
ምንድን ነው ያሳለፍከው? ምናልባት በዛ ህይወት ውስጥ ያሉ የሚማሩት ነገር ካለ።
ማለት መኖር ህይወት በራሱ ማለት ወደምትፈልገው ነገር ስትጓዝ ብዙ ውጣ ውረድ አለው። ግን የምትፈልገውን ነገር ካወቅ ሌሎችን ነገሮች እየተውክ ወደምትፈልገው ነገር ነው የምትሄደው። በዛ ምክንያት ነው ወደምፈልገው ነገር የምደርሰው፣ ገባህ? እንጂ እንቅፋት የሚሆን ብዙ ነገር አይጠፋም።
እንደው ሙዚቃ አቀናባሪዎች ደጅ ያስጠኑ ነበር ድሮ?
ከዛም በላይ ነው።
ከዛም በላይ ያን ሁሉ ተቋቁሞ።
በነገር ላይ አሁን አንድ አልበም አሳትሞ ማውጣት ከባድ ስራ ነው። ወጪው ብቻ አይደለም፣ ሰው አይመቸውም። ብዙ ሰው ነው የሚሳተፍበት። በተለይ የኛ አልበም አሁን ለምሳሌ ሁሉም ሙዚቃ live ነው የተገባው። አንድ ሰው የሰራው አይደለም።
አይደለም። ስለዚህ ያን ሁሉ ሰው ማስተባበር፣ ዜማው፣ ግጥሙ ብዙ።
ያንን ሁሉ ሰው ማስተባበር አው ከባድ ነገር ነው።
እኔ እያየሁ ነበር። አብርሃምን ከኮፍያ ውጭ ማየት ትፈልጋላችሁ? ላውለ እንዴት ነው ይውጣ ይሄ ሚስጥር?
ያ ይሄን ላውልቀው መጀመሪያ።
ይሄ ይውለቅ፣ ይሄኛው ይውለቅ፣
እሱ ይውለቅ፣ እሱኛ ይውለቅ፣
ይሄ ይውለቅ፣ ይሄ ይውለቅ፣
እሱ ይውለቅ።
ይሄኛው እስኪ ይሄኛው የምትሉ በጭብጨባ። ወልቋል።
ይሄ ወልቋል እኮ።
ሰላምታ ኦ ሰውነት ብቻ መሰላችሁ፣ ጸጉርም ባዳ ነው። ለዚህ ምስክር ደግሞ እኔ ነኝ። አብርሃም ይኸውላችሁ ከኮፍያ ዘመን በፊት Wow!
በስመ አብ።
ምንም ይሄኛውን ምክንያቱም ይሄኛው ስለ ይኸው አንተ ነህ አይደል? ማረጋገጫ ግን ያስፈልጋል።
መሰለኝ። በስመ አብ ኮቱ በጣም አሪፍ ነው።
አጠገብህ ጋውን ነው ኮቱ ነው? የሆነ ካፖርታዊ ባህሪ ያለው እስከታች ወርዷል። አቤት ሞላ አልክ አሁን። አጠገብ አበጋዝ ነው ሙዚቃ አቀናባሪው
አይደለም፣ ልጅ በላይ ሀየለም።
ልጅ በላይ አየሎ። አሁን የሙሉ አልበምህን እዚህ ላይ ያቀናበረው የመጀመሪያውንም
የመጀመሪያውንም ከዚህ ጊዜ ጀምሮ ነው የምንተዋወቀው።
አይገርምም? አብሮ ማደግ ከዚህ ዘመን እንግዲህ ከታችኛው ዘመን ጀምሮ እስከዚህ እውቅና ጠለል ድረስ አብሮ አሉ። ይሄ ለጓደኝነት ጥሩ ምሳሌ ይሆናሉ ብዬ አስባለሁ። አብሪሎ ሲመረቅ እንኳን ደስ አላችሁ።
ደስ አላችሁ።
በምንድን ነው የተመረቅከው አብሪሎ?
በ accounting።
Accountant ሰርተህበታል?
Accountant። አዎ።
የት ሰራህበት? አገር ውስጥ ገቢ?
አገር ውስጥ ገቢ tax auditor ነበርኩኝ።
እሺ።
እና ብዙ ፋይል ሰርቻለሁ። ብዙ ገቢ ለሀገሬና ለመንግስት አስገብቻለሁ።
እየዘፈንክ ነበረ?
ሰርግ ምናምን ዘፍናለሁ፣ night club ዘፍናለሁ። በዛ ጊዜ ጠዋት ወደ ስራ ገባለሁ።
ታዲያ ሁለቱ እንዴት አብሮ ይሄዳል? እዚህ ጋር accountant የቁጥር ነገር በጣም attention፣ በዚህ በኩል ደግሞ ጭፈራው ድካም የለውም?
እሱ ቅድም ያወራ ነው እኮ ስራ ሲሆንና ወደምትፈልገው ነገር ለመድረስ ከሚያልፉ ነገሮች ውስጥ አንዱ እሱ ነው።
ስለዚህ ይህንንም መከራ ተቋቁመ ማለት መከራ ስለው ጥንካሬን የሚጠይቅ ጊዜ ነው።
መከራ ከተባለ አዎ፣ ግን ጎበዝ እንድትሆን ነው የሚያደርገው። ብዙ ብዙ ነገር ባንዴ መስራት መልመድ ጎበዝ እንድትሆን ያደርጋል።
የት ነው የተወለድከው አብሪሎ?
አድዋ።
አድዋ።
አዎ።
እንትጮ?
አድዋ ከተማ 06 ይባላል።
አድዋ 06። ከዛ በኋላ አዲስ አበባ መቼ መጣ?
በ8-9 ዓመት ሲሆነኝ አዲስ አበባ መጣ።
እንግዲህ የትምህርቱን ነገር ነው። ዝም ብለህ ቆመህ ስታስብ አብርሃም ዘፋኝ እሆናለሁ ብሎ የወሰነበት አጋጣሚ ድሮ አሁን አንዳንዶቹ ስጠይቃቸው ትምህርት ቤትም እያለ ከድሮ እኮ ነፍሱ ራሱ ታስታውቅ ነበር ይባላል። የአብርሃም እንዴት ነው?
እውነት ነው፣ እንደዛ ነው ማለት ልጅ ሆኜ ቤተሰቤን አዝናናለሁ። እኔ ሳይታወቀኝ መዝፈን ደስ ይለኛል፣ ዘፍናለሁ እና ብዙ ስራ አልታዘዝም ነበር።
ትዘፍናለህ? አትታይ
እላፊ ነገርም አገኝ ነበር።
ሽልማት ምናምን ማለት ነው።
እንደ መክሰስ
መክሰስ ትዘፍና
በመክሰስና በምሳ ሰዓት ሌላ መክሰስ እንደማለት።
ይሄ በጣም ደስ የሚል ነው። ስለዚህ ያ ነገር ይበልጥ ወደ ሙዚቃው እንድትገባና እንድትገፋ አድርጎሃል።
አዎ፣ ያው ውስጤ ስለነበረ በቃ ራሱ አደገ።
አብርሃም እንግዲህ አሁን ዝም ብዬ ሳስብ ቋንቋውንም ባንናገር ስሜት ከሚሰጡን አሁን ኦሮምኛ ላይ ብትሄዱ እነ አሊ ቢራ፣ እነ ቀመር፣ እነ ጫሉ፣ እነ ጃምቦ ጆቴ ቋንቋውንም ባትሰማው ስሜት ይሰጣል። ወደ ትግርኛ ስትመጣ እኔ ትዝ ይለኛል ኪሮስ አለማየሁ አልበም የወጣ ጊዜ ምን በቃ አንጓይ ፈሰስ በቃ ይሄ እንትኑ ስሜቱን እየተከተልክ አብረህ የምታቀነቅነው ነገር ነውና ይመስለኛል በዚህም ትውልድ ቋንቋውን በማይናገሩት ህዝቦች መሀልም የምትደመጥ ነህ። ስትሰራ ይህንን ሁሉ እያሰብክ ነው የምትሰራው አብርሃም?
አይ፣ እኔ የመሰለኝን ነው የምሰራው፣ ማለት የመጣልኝን ነገር ነው የምሰራው
እንጂ target group ምናምን
Calculation የለውም። ማለት በኔ ሂሳብ ወይም በኔ አስተሳሰብ art ምንም marketing አያስፈልገውም። ገበያ አይደለም። ውስጥህን ማውጣት ነው የሚያስፈልገው። ውስጥህ ሲወጣ ሰው ያየዋል ውስጥህን። በዛ መንገድ ነው የምሰራው እኔ ማለት መስራት የማስበው። ብዙ የሰራሁት ነገር የለኝም። ከዚህም በኋላ ልሰራ ከሆነ በዚህ መንገድ ነው የምሰራው።
መጀመሪያ አልበም ላይ አንቃውታ በአማርኛም ተርጉመዋል። በአማርኛ ተርጉመህ አረንጓዴ፣ ቢጫ፣ ቀይ ነው ሰንደቁ።
Yes፣ ቀዩን ሰንደቅ ያልብሽን አንድ ላይ ልጆቼ ብለሽ።
አዎ። እንዲህ ስራውን ወደ አማርኛ ለማምጣት ምን ነበረ ያነሳሳ?
የሚሌኒየም ጊዜ ነበረ፣ የኢትዮጵያ ሚሌኒየም ጊዜ እና አንዳች ስሜት ነበረ ሁላችንም ላይ።
አዎ።
ስለዚህ በትግርኛ feel ያደረኩትን ነገር አብዛኛው ሰው በሚረዳው ቋንቋ ማስተላለፍ ፈለግኩኝ ስሜቱን። ከዛ ከሸዊት ጋር፣ ያንተ ወዳጅ ነው፣ የኔ ማናጀር ነው።
እሺ።
እሱ ይዞት መጣ ሀሳቡን፣ ተነጋገርን፣ መሰለ ጻፈው ግጥሙን፣ ዘፈን ነው፣ ጥሩ ሆነ።
ዘፈን። ወደፊትም በሌሎች የሀገር ውስጥ ቋንቋዎች የመዝፈን እቅድ እንዳለህ አውቃለሁ። በጉራጌኛ አይታወቅም በየትኛው ቋንቋ እንደምትመጣ።
አታውቅም።
ግን ዘፈንን ከጨረስክ በኋላ በሆነ ቋንቋ አመሰግናለሁ ትላለህ። ያቺ ቃል ምንድን ነች?
Galatoomaa። በአማርኛ አመሰግናለሁ፣ በትግርኛ የቐንየለይ ይልና galatoomaa ደግሞ እላለሁ። ሌላም ቋንቋ አጠናለሁ ደግሞ።
ስለዚህ ቋንቋዎቹን በዛ እያደረግ በየሁሉም ጋር ለመድረስ የምታደርገው
ደስ ይላል። ቋንቋ ማወቅ በጣም ደስ ይላል።
እስኪ ስለዚህ አልበም፣ ምክንያቱም ሁለተኛው ዘፈን ከአልዬ የሚለው ዘፈን በጣም መለያየት ነው። የሆነ ቤት ውስጥ ዘግተህ የሰራው ስራ ይመስለኛል። ከኤዱ ጋር እሷ አሜሪካን እያለች አንተ እዚህ ነበርክና ስደት አለያይቷችሁ ነበር ከባለቤት ጋር።
እውነት ነው።
ያኔ በር ዘግተህ ከወዳጆች ጋር ይህንን ዘፈን ጻፍክ? እውነት?
አዎ፣ ትክክለኛ የእውነት ስሜት ነው። ማለት እኔና ኤዱ አብረን ያልኖርንባቸው ጊዜያቶች ነበሩ። ሰው መለያየት የሚባለውን ነገር በትክክል feel አረኩት ማለት ነው። ስለዚህ ጻፍኩት። በነገር ላይ ግጥም አልችልም፣ ግን እሱ ላይ ግጥም አለኝ። ይሄ ከአልዩ የሚለው ግጥም አለኝ።
Wow! እስኪ ቅድም እያየው ነበረ። እዚህ መሀል ካለ እስኪ ፈልገዋለሁ። እዚህ ላይ ቀጭን ነው። ማሙሽ አቀናባሪው ምናልባት ካለ እባክህ ውጣ እስኪ። ለስንት ዓመት ነው የምትተዋወቁት?
12 ዓመት።
ከ12 ዓመት በላይ። ዋና ያንተ ነው።
Yeah፣ አዎ።
Wow! እንግዲህ እነዚህን ጨምሮ በጣም በርካታ ዘፈኖችን ያቀናበርክ ነህ ማሙሽ።
አዎ።
በትግርኛ አበጋዝ ነህ ሊባል ይችላል ወይስ ኤልያስ መልካ?
አበጋዝ ይሻለኛል። አስተማሪም ስለሆነ።
እና አበጋዝ jazz school ውስጥ ገብተህ ተምረሃል?
አዎ።
ከዚህ እዩት፣ ልዩነቱን አያችሁት? ይሄ ዘመን ትዝ ይላል።
ድሮ ነው በጣም።
እስኪ ሚስጥር አውጣ። በ18 ስንት?
በ1863።
ስለሚዋሸኛል፣ ስለሚዋሽ ነው። የት ነበር የምትሰሩት በዚህ ዘመን?
በ1863።
ይሄ ትዝ ይለኛል፣ ሰርግ ነው።
ሰርግ ነው።
አዎ፣ በከረባቱ ነው የማስታውሰው።
ለሰርግ ብቻ ከረባት አለች እንዴ?
አዎ፣ እሷ ነበረች።
እቺ ነበረች።
አዎ፣ ሌላ ከረባት አልነበረኝም።
ስለዚህ ሰርግ ሰርግ ሲኖር እችን ታደርግና ነው የምታቀናብረው።
ሲኖር Stage ሲሆን ደግሞ ያው ሌላ አይነት ልብስ ትለብሳለህ።
አዎ። ከዛን ጊዜ ጀምራችሁ አሁን የመጀመሪያ አልበሙንም ያቀናበርከው አንተ ነህ። የተደበክ ይመስለኛል። አትወጣም ብዙ ጊዜ ፎቶህንም አሁን እኔ መንገድ ላይ ባገኝ ራሱ አላውቅም።
ስለምሰራ ነው የምደብቀው ብዙ ጊዜ።
ስቱዲዮ ውስጥ ነው የምትደበቀው።
አዎ፣ ስቱዲዮ ሰራለሁ ምናምን። አዎ።
ስለ ዘፈኖቹ እያሰብኩኝ እዚህ አልበም ላይ ማቻ ላይ 9 ዘፈን ናቸው። አላነሱም ጎበዝ።
አንሷል?
አልበዛም።
አንሷል በዝቷል?
አልበዛም።
አልበዛም። ደስ ይላል።
አልበዛም።
ለምንድን ነው 9 የሆነ? ምክንያቱም እኛ በተለምዶ የምናውቀው ከ10 በላይ እንደው ቢቻል አንድ 15 17 ከተሳካ።
አይ እንደዚህ የሆነበት ምክንያት ብዙ ዘፈን ነው ያለን፣ ከማሙሽ ጋር ብዙ ዘፈን ሰርተናል። ግን ያመንኩበት actually ያመንኩበት ለምሳሌ ይሄ 9ኙን ከመቶ ብትወስደው፣ ከ100% ብንወስደው 9ኙን 5 ባገኝ ወደ 50 አካባቢ 50 ምናምን አካባቢ ነኝ ማለት ነው አይደለም?
አዎ።
ከ16 ቢሆንና 5 ባገኝ 20 ምናምን ነው።
20 ምናምን ሊወርድ ነው።
ለእኔ 50 ምናምን ይሻለኛል ማለት ዞሮ ዞሮ ያመንክበትን ነገር
ያመንክበትን ስራ መስራት ይቻላል።
እንግዲህ ማቻ ይስማኒሎ አሁን ገበያ ላይ የለም የሚባል ነገር አለ። Market ላይ እንዴት ነው የህዝቡን አቀባበል በሁለተኛ አልበም ላይ እንዴት አገኘው አብርሃም?
በጣም ደስ ይላል። በዚህ አጋጣሚ በጣም ላመሰግን እወዳለሁ። በጣም ነው የማመሰግነው።
ሌላው የስፖርታዊ አደጋገፋችሁ።
እኔ እግር ኳስ እወዳለሁ፣ ግን ስራ ፈትቼ አላይም።
ታያችሁት። ስለዚህ ከስራ በፊት ኳሱ ሊቀድምብኝ አይችልም ነው።
አዎ አጋጣሚ ሳይ ነው ደስ ይለኛል። አጋጣሚ እንትን ሲሆን ስራ ከሌለኝ ምናምን እንደ መዝናኛ
እንጂ አሁን ብዙ ጊዜ ብዙ ቦታዎች አይተህ እንደሆነ ራሱ ኳሱን ማየቱ ስራ የማድረግ ነገር
እንዴ ሸዊት እና አንተ እኮ እንቅልፋችሁን ሁሉ አጣችሁ ነው። ቅድም የህፃን ልጅ እንትን ስትል ነበር አይደል? ስንት ለስንት ናቸው ምናምን ስቀልድ ያንተ መሰለኝ እሱ እኮ።
አሁን ዘፈን ታቀርቡልናላችሁ? ምክንያቱም እየቆየን በሄድን ቁጥር ብዙ እኔና እሱ ብዙ ታሪክ አለን። በጣም መወዳቸው እናት አሉት።
ያ በጣም ነው የምትወደህ እሷ።
አዎ በጣም ነው የምንቀራረበው። ትዝ ይለኛል እንደውም ካሴትህን በተመለከተ ሲቆይ ያሉት ነገር
Okay።
ምንድን ነው ያሉት?
ቤንዚን ነው የምታወጣው።
እውነቱን ለመናገር ቤንዚን አይደለም ይሄ። አሁን ራሱ በዚህ ቅጽበት ከ70,000 ኮፒ በላይ ተሽጧል። እባካችሁ ለዚህ አንበሳ ቀንቃኝ ለመላው አድናቂዎቻችሁ የምትሉት አንተም በሙዚቃ ቅንብሩ እንግዲህ በርከት ያሉ ስራዎችን አሁን ከትግርኛውም እያለፍክ እነ ጃኪ ጎሴ አንተ ጋር እየመጡ ነው። ፊያሜታ ያንተ ነው አይደል?
የኔ ነው።
እና እንዴት ነው ወረፋው?
አሪፍ ነው፣ ምንም አይልም።
ጎተራ ደርሷል አሉ።
ደርሰዋል።
ከየት ነው? ከገርጂ ወይስ
እኔ ብቻ ካለበት አቅጣጫ በጣም ረጅም እኔም ይይዛለሁ።
ጎተራ?
ምክንያቱም እሱ የነካው ነገር ሁሉ ወርቅ ይሆናል እየተባለ ነው።
ጎበዝ ልጅ ነው። በዚህ አጋጣሚ
ማማንን ጠብቅ አዳዲስ ስራዎች።
ያው እኔ ብዙ ጊዜ ያው አዳዲስ ልጆች ማውጣት ነው ብዙ ጊዜ የምሰራው።
ስለዚህ አዳዲስ ልምጣ።
አዳዲስ ልጆች ማፍራት። እሺ።
አንተ ምን አለበት ቀነኝ ይሆናል።
ና። እና
አብሪሎስ ምን የምትለው ነገር አለ?
እኔ በቃ በጣም አመሰግናለሁ አድማጮቼን በጣም ላመሰግን እወዳለሁ።
በቅርብ ኮንሰርት አላሰብክም?
የግድ ነው፣ በምን እኖራለሁ ብለን።
ስለዚህ አገር ውስጥም ላሉት ኮንሰርት አለ። ምናልባት ውጭ እያዩ ስለሆነ ያያሉና ከኳሱ ጋር በተገናኘ የምትላቸው ነገር የት ነህ?
እሄዳለሁ። July ላይ ወደ አሜሪካ ነገር እሄዳለሁ። ከአንድ ከ4 ወር በኋላ እመጣለሁ። በቃ ይኸው ነው መስራት።
እንግዲህ እባካችሁ ጥሬን አክብሮ እዚህ ስለመጣ ለአብርሃምም ለአቀናባሪ ማሙሽም ከአዲሱ ማቻ ይስማኒሎ የትኛው ዘፈን ነው ልናየው ፈቃዳችሁ የሚሆነው?
2 ቁጥር ከአልያ።
አዎ ቅድም እንደውም ከመለያየት አንጻር ዘፈንኩት ያልከው ኡፍ እዚህ ያቀርቡታል። እባካችሁ በሞራል ሸኙልን ወደ መድረክ ሁለቱንም።